الحمد لله الذي جعل محبة محمد صلى الله عليه وسلم من الإيمان، وجعل سنته طريقا لدخول الجنان، وأشهد أن لا إله إلا الله وحده لا شريك له، أمر بمحبة النبي العدنان، وأشهد أن محمدا عبده ورسوله خير من صلى وصام، صلى الله عليه وعلى آله وأصحابه الكرام وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ ይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ስብስባችንንም ያማረ ለሱ ብለን ተገናኝተን ነገ የውመል ቂያማ በተወዳጅ ውድ በሆነችዋ ጀነት እንዲሁ የምንሰባሰብ አላህ አድርገን። የነቢዩ ዓለይሂ ሰላቱ ወሰላም ውዴታ፣ የነቢዩ ፍቅር እንዴት ይገለጻል? የነቢዩ መሐባ እንዴት ይገለጻል? ቀደምቶቹ ሰሃቦቹ እንዴት ገለጹት? ነቢዩን መውደድ ዋጅብ ነው። ነቢዩን ያልወደደ ሁሌም እንደከሰረ ነው። ነቢዩ ጋር ድርድር የለም። አላህ የወደዳቸው፣ አላህ ያከበራቸው፣ ዝናቸውን ከፍ ያደረገ፣ ከስሙ ጋር አብሮ ያወሳቸው፣ ሙአዚኑ አሽሀዱ አን ላ ኢላሃ ኢለላህ ሲል ወአሽሀዱ አነ ሙሐመድን ረሱሉላህ እንዲል ያደረገ፣ ወረፈዕና ለከ ዚክረክ ያላቸው ነቢዩን ዓለይሂ ሰላቱ ወሰላም መውደድ ግዴታ ነው። ስለ እሳቸው ፍቅር ዛሬ ቆይታ እናደርጋለን። ፍቅራችንስ እንዴት ነው መግለጽ ያለብን? በምን ይገለጻል? ቆይታችን የዛሬ ፕሮግራም ነቢዩን መውደድ ነቢዩን ማፍቀር ግዴታ ነው። አላህ ረሕመተን ሊልዓለሚን ለዓለማት እዝነት አድርጎ የላካቸው ነቢዩ ሰለላሁ ዐለይሂ ወሰለም ሩህሩህ ነቢይ፣ በቀል የሚባል ከውስጣቸው የሌለ አዛኝ ሩህሩህ። ለቀድ ጃአኩም ረሱል ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም፣ በእርግጥም መልእክተኛን ልኬላችኋለሁ አስነስቼላችኋለሁ አለ። ምን አይነት መልእክተኛ? ሚን አንፉሲኩም አለ፣ ከራሳችሁ ቁሬሾች ሰማችሁ እያላቸው በወቅቱ ከእናንተ ማንነቱ የምታውቁት ወይም እንደናንተው ሰው የሆነ መልእክተኛን አስነስቼላችኋለሁ ልኬላችኋለሁ አለ አላህ ስብሓነሁ ወተዓላ። ዐዚዙን ዐለይሂ ማ ዐኒቱም፣ በእናንተ ላይ በሚደርስባችሁ መከራና እንግልት የሚከብደው የሆነ፣ ችግራችሁ ችግሩ የሆነ፣ እንግልታችሁ እንግልታችሁ የሆነ፣ የሚያዝን የሚጨነቅ ነቢይ ልኬላችኋለሁ። ሐሪሱን ዐለይኩም በእናንተ ላይም የሚጓጓ። አላህ አላህ፣ የሚገርም አገላለጽ እኮ ነው። ሐሪሱን ዐለይኩም በእናንተ ላይ እጅግ የሚጓጓ። ምን ይጓጉ ነበር? ለሁሉም ኸይር ይጓጉ ነበር። ለሁሉም ኸይር ይመኙ ነበር። ሁሉም ላኢላሃ ኢለላህ እንዲል፣ እንዲሰልም፣ ኢስላምን እንዲይዝ፣ ነገ ጀነትን እንዲያገኝ፣ ከጀሃነም እንዲድን የሚጓጓ ነቢይ ልኬላችኋለሁ። ቢልሙእሚኒነ ረኡፉ ረሒም፣ በአማኞች ላይ ደግሞ እጅግ አዛኝ ሩህሩህ የሆነ ነቢይ ልኬላችኋለሁ። የሚወደዱ ነቢይ። አንድ የሁዲ ነበር ነቢዩን የሚኻድም፣ ታመመ። ነቢዩ ሰለላሁ ዐለይሂ ወሰለም ሊጠይቁት ሄዱ። ከዛም እሳቸው ሁሌም ለሰው መልካም ነው የሚመኙትና ከምንም በላይ ለሰው ልጅ የምትመኘው ትልቁ መልካም ነገር ማለት ሂዳያን አላህ እንዲወፍቀው ነው። አስሊም አሉት፣ ስለም ትድናለህ፣ ቁል ላ ኢላሃ ኢለላህ አሉት። ይህ የሁዲ አባቱን ቀና ብሎ ማየት ጀመረ። አባትየው ምን አለ? አጢዕ አበል ቃሲም፣ የቃሲምን አባት ረሱልን ዓለይሂ ሰላቱ ወሰላም ታዘዝ፣ እሺ በላ። ሻሃዳውን ያዘ። ነቢዩ ፊታቸው እያበራ በጣም ተደስተው አልሐምዱሊላህ እያሉ ከእሳት ላዳንልኝ ጌታ እያሉ ወጡ። የሰው መዳን የሰው መደሰት የሚያስደስታቸው ነቢይ ረሱል ዓለይሂ ሰላቱ ወሰላም ረሕመተን ሊልዓለሚን አድርጎ አላህ የላካቸው። ሁሉም ነቢያቶች ለቀያቸው ለአካባቢ ሲላኩ የነቢያት መደምደሚያ አድርጎ ቁርአንን ሰጥቶ፣ ትልቁ ሙዕጂዛ ቁርአንን ሰጥቶ የላካቸው ነቢይ ረሱል ዓለይሂ ሰላቱ ወሰላም 8ኛ ዓመተ ሂጅራ በረመዳን ወር መካን ድል አድርገው ከፍተው ሁሉን ነገር በሳቸው ቁጥጥር ባለበት ሰዓት እንደዛ ያሰቃዩአቸው፣ ያሰሯቸው፣ ሊገሏቸው ያሏቸው፣ ብዙ መከራ ያደረሱባቸው ወገኖቻቸውን ከኔ ምን ትጠብቃላችሁ ብለው ጠየቋቸው። ነቢዩ ግን በቀልን አልሰጡም። እናንተ ሂዱ ነፃ ናችሁ። የተደበደቡትን የታሰሩትን መከራ የመጣባቸውን ነቢዩ ከውስጣቸው አውጥተው ሂዱ ነፃ ናችሁ አሏቸው ረሱል ሰለላሁ ዐለይሂ ወሰለም። እኚህን ነቢይ መውደድ የግዴታዎች ሁሉ ምንድን ነው? ግዴታ ነው። ነቢዩን መውደድ፣ ነቢዩን ማፍቀር። ሰሃቦቹ እንዴት ገለጹት? የእኛስ እንዴት ይገለጻል? በዛሬው ፕሮግራም የምናየው ነው። ረሱል ዓለይሂ ሰላቱ ወሰላም መውደድ፣ አላህን መውደድ ሚነል ኢማን ከኢማን ነው፣ ከእምነት መገለጫ ነው። በአንድ ሐዲስ አነስ ብኑ ማሊክ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ثلاث من كن فيه وجد بهن حلاوة الإيمان። ሶስት ነገር ውስጡ የተገኙለት ያሉለት የኢማንን ጣዕም ጥፍጥናን ያገኛሉ ነቢዩ ሰለላሁ ዐለይሂ ወሰለም። የኢማን ጥፍጥና የኢማንን ለዛ ደስታ ለማግኘት ይህን የነቢዩ ምክር መተግበር መስራት በእኛ ላይ ግድ ይላል። ኢማን يزيد بالطاعة وينقص بالمعصية የሚቀያየር ነገር ነው። ኢማን ይጨምራል፣ ይቀንሳል። አላህን ስንታዘዝ ከአላህ ጋር ያለን ግንኙነት ሲጠናከር፣ አላህ ወፍቆ ለይል ስትቆም የአላህ ጀግና ባሪያ ስትሆን ኢማን ጥፍጥናውን ታገኘዋለህ፣ እየጨመረ ይመጣል። وينقص بالمعصية በወንጀል ይቀንሳል። ሐራም ላይ ስንወድቅ ኢማናችን ይቀንሳል። አላህ ከሐራም አላህ ይጠብቀን። ثلاث من كن فيه وجد بهن حلاوة الإيمان ሶስት ነገር ውስጡ ያሉለት ያገኘ የኢማንን ጥፍጥና ያገኛል አሉ። የመጀመሪያው أن يكون الله ورسوله أحب إليه مما سواهما አላህና መልእክተኛው እሱ ዘንድ ከማንም ከምንም ነገር የበለጠ ተወዳጅ ይሆኑለት። ማንን ነው የምንወደው? አላህን፣ መልእክተኛውን ከነፍሳችን፣ ከንብረታችን፣ ከልጆቻችን፣ ከዱንያ እስቲ ማንን ያስበለጥ ነው? ጥያቄ ነው። አላህና መልእክተኛውን ከማንኛውም ነገር የበለጠ እሱ ዘንድ ተወዳጅነት ይሁንለት። ويحب المرء لا يحبه إلا لله። ሁለተኛው ወንድሙን ሲወድ ለአላህ ብሎ እንጂ ያልወደደ ለዱንያም ለዘርም ለምንም ሳይሆን ለአላህ በምንም ነገር ያልተሳሰረው በላኢላሃ ኢለላህ ገመድ ብቻ ሆኖ ለአላህ ብሎ የወደደ። ሶስተኛው وأن يكره أن يعود في الكفر ወደ ኩፍር መመለስ ሊጠላ ነው። بعد أن أنقذه الله منه አላህ ከሱ ከኩፍር ነፃ ካወጣው በኋላ ከጨለማ ወደ ብርሃን ካመጣው በኋላ ወደ ኩፍር መመለስን ሊጠላ ነው። كما يكره أن يقذف في النار ልክ እሳት ውስጥ መጣልን እንደሚጠላው ኩፍርንም እንደዛ ሊጠላ ነው። ይህ አይነት ሶስቱ ነገሮች ውስጡ ያሉለት የኢማንን ጥፍጥና ለዛን ያገኛል። متفق عليه። ነቢዩን ዓለይሂ ሰላቱ ወሰላም መውደድ ግዴታ የሚያደርግ ከባድነቱን አላህ ሱረቱ ተውባ ላይ ተነተነው። ይሄ ቁርአን አንቀጽ አላህ የገለጸው ወንድሞች እህቶች፣ ሐላል የሆኑ በኢስላም ትልቅ ደረጃ ክብር የተሰጣቸው ትልቅ ቦታ ያላቸው ነገሮችን ከአላህ ከነቢዩ ውዴታ ከሱ መንገድ ከመታገል ውዴታ ጋር አላህ አነጻጸረው። ወንድሞች፣ አላህ የሚያነጻጽረው ከዚና ጋር አይደለም። አላህ የሚያነጻጽረው ከሙዚቃ ጋር አይደለም። አላህ የሚያነጻጽረው ከኸምር ጋር አይደለም፣ ከስርቆት ጋር አይደለም፣ ሰው ከመግደል ጋር አይደለም። ሐላል የሆነ በኢስላም ትልቅ ደረጃ ያላቸው ከተከበሩ ነገሮች ጋር አነጻጸረው። እኛ የት ነን? እስቲ ቁርአኑን እንየው። ሱረቱ ተውባ ላይ አላህ ገለጸው።
أعوذ بالله من الشيطان الرجيم. قل إن كان آباؤكم وأبناؤكم وإخوانكم وأزواجكم وعشيرتكم وأموال اقترفتموها وتجارة تخشون كسادها ومساكن ترضونها أحب إليكم من الله ورسوله وجهاد في سبيله فتربصوا حتى يأتي الله بأمره والله لا يهدي القوم الفاسقين.
قل በላቸው ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ إن كان آباؤكم አባቶቻችሁ እንደሆኑ وأبناؤكم ልጆቻችሁም እንደሆኑ ወንድ ልጆቻችሁ ማለት ነው። ወኢኽዋኑኩም ወንድሞቻችሁም እንደሆኑ፣ ወአዝዋጁኩም ሚስቶቻችሁም እንደሆኑ፣ ወአሺረቱኩም የቅርብ ዘመዶቻችሁም እንደሆኑ፣ ወአምዋሉን እቅተረፍቱሙሃ የሰበሰባችሁት ሀብቶቻችሁም እንደሆኑ፣ ወቲጃረቱን ተኽሸውነ ከሳደሃ መክሰሯን የምትፈሩላት ንግዳችሁም እንደሆነች ማለት ነው። ወመሳኪኑ ተርደውነሃ እንደዚሁም የምትወዱት መኖሪያ ቤታችሁ አለ። ስምንት ነገሮች እነማን? አባት፣ ወንድ ልጆች ስንት መጣ? ሁለት። እንደዚሁም ወንድሞች ሶስት፣ ሚስቶች አራት፣ ለሴቶች ባሎች ማለት ነው። ወአሽረቱኩም የቅርብ ዘመድ አክስት ምናምን ምናምን በቃ ቅርብ ዘመድ ስንት መጣ? አምስት። ወአምዋሉን እቅተረፍቱሙሃ አለ። ከዚህም ከዚህም የሰበሰባችሁት ያከማቻችሁት ሀብቶቻችሁ ንብረቶቻችሁ ስድስት። ወቲጃረቱን ተኽሸውነ ከሳዳሃ መክሰሯን የምትፈሯት ንግድም አለ ስንት? ሰባት። ወመሳኪኑ ተርደውነሃ የምትወዷቸው መኖሪያ ቤቶቻችሁ አለ ስንት? ስምንት። አባት በኢስላም የተከበረ አይደለም? ልጆች፣ ወንድማማችነት፣ ሚስት፣ ዝምድና መቀጠል፣ ገንዘብ በሐላል መንገድ መያዝ ትልቅ ቦታ አለው። ንግድ ዒባዳ ነው። መኖሪያ ቤት أربعة من السعادة አራት ነገር ከሰዓዳ ናቸው፣ ከእድለኝነት ውብ ከሆኑ ከተብሏል። ምንድን ነው እሱ? البيت الواسع ሰፊ ቤት፣ ጥሩ ጎረቤት፣ ጥሩ ሚስት፣ ጥሩ መኪና። አላህ ይለግሰን፣ አላህ ይለግሰን። ዱንያ ማሻአላህ ዛሂዱ ናቸዋል። ዱንያ አትፈልጉ። አራቱ የተወደዱ ናቸው። ተቃራኒው أربعة من الشقاوة መጥፎ ከተባለ ጠባብ ቤት፣ ጥሩ ማን ነው መጥፎ ጎረቤት፣ መጥፎ ሚስት፣ ለሴቷ መጥፎ ባል ማለት ነው። እንደዚሁ መጥፎ መኪና አስሬ ግፋኝ የሚለው አያቸው የተከበሩ ናቸው። ስምንቱን ሐላል ነገሮችን አላህ አነሳና ምን አለ? أحب إليكم አለ እናንተ ዘንድ ይበልጥ ተወዳጅ ከሆኑ እነዚህ ነገሮች من الله ከማን ከአላህ ورسوله ከምልክተኛው وجهاد في سبيله በሱ መንገድ ከመታገል ይበልጥ እነዚህ ስምንት ነገሮች ከነዚያውን ከተጠቀሱት ከአላህ ከምልክተኛውና በሱ መንገድ ከመታገል እናንተ ዘንድ ይበልጥ የተወደዱ እንደሆኑ فتربصوا ተጠባበቁ አለ አላህ። حتى يأتي الله بأمره አለ አላህ ትእዛዙን ይዞ እስኪመጣ ቅጣቱን ማለት ይዞ እስኪመጣ ተጠባበቁ አለና والله لا يهدي القوم الفاسقين አላህ አመፀኛ ህዝቦችን አይመራም። አላህ ከዚና ጋር አላነጻጸርም፣ ከኸምር ጋር አላነጻጸረም። ሐላል ከሆኑ ከተፈቀዱ የተወደዱ የተከበሩ ከሆኑ ነገሮች ጋር የማንን ውዴታ ገለጸ? የእሱን የመልእክተኛውንና በእሱ መንገድ መስራት መታገልን ያለውን ከባድነት ገለጸ። ወንድሞች ነብዩን መውደድ ግዴታ ነው፣ ዋጅብ ነው። ነብዩን ማፍቀር፣ ነብዩን ያላፈቀረ ቀልብ ዛሬ የከሰረ የወደመ ያላወቁ አለቁ እንደተባሉት ነብዩን ሲጠሉ ይታያሉ። ነብዩን ሲዘልፉ ይታያሉ። በሚዲያው ነብዩን እንደፈለጉ ሲያደርጉ ይታያሉ። ወላሂ አይሳካም። ፀሐይን እንደ መጋረድ ነው፣ አይሆንም። ኢና ከፈይናከ አልሙስተህዚኢን አብሽር ያ ሙሐመድ ዓለይሂ ሰላቱ ወሰላም አላቸው እኮ አላህ። እኛ በአንተ ላይ የሚያላግጡትን በቅተንሃል፣ እኛ አለንልህ አላቸው አላህ። አዎ አላህ ሲያዋርዳቸው ነው የሚታየው። ነብዩ ሰለላሁ ዐለይሂ ወሰለም ሳናያቸው የናፈቁን ነቢይ የወደድናቸው ዓለም ላይ ባለ ሙስሊም ልብ ላይ የተወደዱ ብቸኛ ሰው ማለት ነቢዩ ናቸው። ሳይታዩ የተናፈቁ የተወደዱ ነቢይ። ስራቸው ብቻ አስተምሯቸው ብቻ እኛ ጋር ያለ በዛ የወደድናቸው ማን ስላዘዘን? አላህ ስላዘዘን። ሰዎች ይሞግቱ ነበር። አላህን እንወዳለን ነቢን እንወዳለን እያሉ ሲሞግቱ አንድች የቁርአን አንቀጽን አላህ አወረደ። ሐሰን አልበስሪ زعم قوم أنهم يحبون الله ሰዎች አላህን እንደሚወዱ ሞገቱ። فابتلاهم الله بهذه الآية ይላሉ። በዚህ አንቀጽ ግን አላህ ሞከራቸው፣ ፈተናቸው። ምን የሚለው? قل إن كنتم تحبون الله በላቸው ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ እውነት እናንተ አላህን የምትወዱ እንደሆናችሁ ፈተቢዑኒ እኔን ተከተሉኝ በላቸው። የአላህ ውዴታ መገለጫ፣ የነቢዩ ዓለይሂ ሰላቱ ወሰላም ውዴታ መገለጫ ማንን መከተል ነው? ነቢዩን መከተል ነው። እኔን ተከተሉኝ በላቸው። የሁዳዎቹ ይፎክሩ ነበር፣ ቁረይሾቹም የተለያየ ነገር ይሉ ነበር። አሃ አላህን ትወዳላችሁ? አዎ ተከተሏ። ማንን? የአላህን ነቢይ፣ የአላህን ረሱል፣ አላህ የላካቸው ለዓለማት እዝነት አድርጎ የላካቸውን ነቢይ ተከተሉ አላቸው። ፈተቢዑኒ እኔን ተከተሉ ይበላቸው። ለምን? ዩሕቢብኩም ላህ፣ አላህን የምትወዱ ከሆነ ነቢዩን የእውነት ከተከተላችሁ ሽልማት አላችሁ። ምን አይነት ሽልማት? አላህ ይወዳችኋል። አንተ አላህን መውደድ አይደለም ቁም ነገሩ፣ አላህ አንተን መውደዱ ነው። እኛ አላህን ወደድን ብለን እንደፈለግብን ነው። አላህ እኛን ካልወደድን ባዶ ነው። ቁም ነገሩ ማን ነው? አላህ እኛን መውደዱ ነው። ዩሕቢብኩም ላህ አላህ ይወዳችኋል። ወየግፊር ለኩም ዙኑበኩም ወንጀሎቻችሁንም ያራግፍላችኋል፣ ያብስላችኋል። ወላሁ ገፉሩ ረሂም አላህ መሐሪ አዛኝ የሆነ ጌታ ነው። አዎ ነቢዩን ሰለላሁ ዐለይሂ ወሰለም መውደድ ዋጅብ ነው። ከምንም ከማንም ነገር ከእናታችን፣ ከአባታችን፣ ከሚስታችን፣ ከሁሉም ነገር የበለጠ ነቢዩን ዓለይሂ ሰላቱ ወሰላም ካልወደድን ውዴታችን ትክክለኛ አይሆንም። ዑመር መጣና ነቢዩ ሰለላሁ ዐለይሂ ወሰለም ጋር አይዋሹም አይደል ሰሓቦች መጡና ወለማ ቃል ዑመር ሊነቢይ ሰለላሁ ዐለይሂ ወሰለም ኢነከ አሐበ ኢለየ ሚን ኩል ሸይእን ኢላ ሚን ነፍሲ አለ። እርሶ እኮ አንተ የአላህ መልእክተኛ እኔ ዘንድ ከሚስቴም ከልጆቼም ከንብረቴም ከእናት ከአባቴም ከሰው ሁሉ የበለጡ እኔ ዘንድ ተወዳጅ ኖት ኢላ ሚን ነፍሲ ከነፍሲ ሲቀር አላቸው። አይዋሹማ፣ ማስመሰል የለም ሰሓቦች ጋር። ፈቃለ ለሁ ነቢዩ ሰለላሁ ዐለይሂ ወሰለም ላ ያ ዑመር፣ ዑመር ሆይ አላመንክም ገና ነው አሉት። ዑመር አሰባሉና ثم قال إنك أحب إلي من نفسي፣ አንተ አላህ መልእክተኛ ከነፍስም የበለጠ ተወዳጅ ኖት እወዶታለሁ አለ። አዎ ሲወድም የእውነት ነው፣ ማስመሰል የለም። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም አልአን ያ ዑመር አልአን፣ አሁን አሁን አመንክ አሉት። አዎ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸውም ገልጸውልናላ። ምን ከተባለ ውዴታ የሚባለው የእውነት ነቢዩን መውደድ ማለት ከማንኛውም ከምንም ነገር የበለጠ አስበልጠን ካልወደድን ውሸት ነው። በሐዲሳቸው ምን አሉን? ላ ዩእሚኑ አሐድኩም አንዳቸው አያምንም ሐታ አኩነ አሐበ ኢለይህ እኔ እሱ ዘንድ ይበልጥ ተወዳጅ እስካልሆንኩ ድረስ ሚን ዋሊዲሂ ከወላጆቹ ወወለዲሂ ከልጆቹ ወናሲ አጅመዒን ከሰው ልጆች የበለጠ እኔን ካልወደደ አላመነም አሉ ነቢዩን ያሉት። ከማንም ከምንም በላይ ልትወድ ይገባል። እሳቸውን ልታፈቅር ውስጥ ፍቅርህ ሊገባ ይገባል። ሰሃቦች እንዴት ገለጹት? የምናያቸው ምሳሌ ብዙ አሉ። አንድ ቀን ዑመር ይህን ደረጃ ስለሚያውቁ አንድ ጥያቄ ቀረበ። በአንድ ወቅት የኸይበር ዘመቻ ሰሃል ረዲየላሁ አንሁ ሲያስተላለፉ ያዕኒ ብኑ ሰዓድ ቃል ቃል ነቢዩ ሰለላሁ ዐለይሂ ወሰለም የውመ ኸይበር፣ የኸይበር ዘመቻ ዕለት ነቢዩ ይሄን አሉ፣ ለዑጥየነ ራያ ሰንደቅ ዓላማውን የኢስላም አርማውን እሰጣለሁ፣ ገደን ነገ እሰጣለሁ አሉ። ለማን? ረጁለን ዩፍተሁ አላ የደይሂ በእጁ አላህ የሚከፍትለት ድልን የሚያጎናጽፈው ለሆነ አካል እሰጠዋለሁ። ይህ ሰው ደግሞ መገለጫው ባህሪ አሉ ዩሒቡ ላህ ወረሱለሁ ወዩሒቡሁ ላሁ ወረሱሉሁ፣ አላህና መልእክተኛውን የሚወድ አላህና መልእክተኛውም የሚወዱት። ላኢላሃ ኢለላህ። ማዕረጉ ከባድ ነው። አላህና መልእክተኛን የሚወድ አሉ ነቢዩን የመሰከሩት። አላህና መልእክተኛውም ደግሞ የሚወዱት። ግልጽ ነው ነገሩ። ምንድን ነው ብያቸዋለሁ። ዋናው ቁም ነገሩ አላህ እኛን መውደዱ ነው። አላህ እንደሚወደው ነቢዩ እንደሚወዱት የተገለጸ እነሱንም እንደሚወድ የተገለጸ። ከዛ ፈባተ ናሱ ሰዎች አነጉ፣ ለይለተሁም ሌሊታቸውን፣ አዩሁም ዩዕጣ ማን ነው የሚሰጠው እያሉ እንቅልፍ ነስቷቸው በሉ እንግዲህ አንተ የሆነ ነገር ነገ የሆነ ነገር ይሰጠሃል፣ 1 ሚሊዮን ብር ቼክ እጽፍልሃለሁ ቢል የሆነ አካል እንቅልፍ የለማ አልነጋም ይላል።
ሌይሉ ይረዝማል። ለምን? 1 ሚሊዮን። የሰሓቦች ግን ትልቁ ጉጉት የአላህ ውዴታ የነቢዩ ውዴታ ፍቅር ነውና የሚያንገበግባቸው። ይሄ ማዕረግ ሲገለጽ ሌሊታቸውን እየዋለሉ ማን ነው የሚሰጠው እያሉ ፈገደው ሄዱ፣ ማለዱ ወደ ነቢዩ። ኩሉሁም የርጁሁ ሁሉም እየከጀሉ እኔ ቦንክ እኔ ቦንክ እያሉ። አዋ የሚያስከጅል ትልቅ ናፍቆት ያለው ትልቅ ሸረፍ ትልቅ ደረጃ ነው። ልክ ሁሉም ሲደርሱ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አዛኙ ነቢይ ምን አሉ? አይነ ዓልይ የታለ ዓልይ አሉ ረዲየላሁ ዐንሁ። ዓልይ ብን አቢ ጣሊብን እኮ ነው። ዓልይ ነበር ለዚህ ጉዳይ ታጨው ማዕረጉ ከፍ ያለው የተመሰከረለት። ፈቂለ ተባሉ የሽተኪ አይነይሂ እሱማ አይኑን እኮ ታሞ ቀርቷል። አስጠሩት። ፈበሰቀ ፊ አይነይሂ አይኑ ላይ እቱፍ እቱፍ አሉበት። የነቢዩ ትፍታ። ወደዓ ለሁ ዱዓ አደረጉት። ምራቅ የተተፋው የነቢዩ ነው። ዝም ብሎ ምራቅ እንዳይመስልህ። የነቢዩ ምራቅ እኮ መሬት እኮ አይወርድ። ሰሃቦች ወዲያው ነው የሚቀበሉት። ውዱ ካደረጉ የውዱዋ መሬት አይታስ ሁሉም ይሻማል። ይህን ሌሎች ጠላቶች ነው እኮ የመሰከሩት። የእሱ እኮ ወዳጆች ማለት እንደዚህ ናቸው። አንዱን ሰሃባ እንደ ደም የተቀላቀለ አክታ ነገር ይህን ሰው ማየው ቦታ ጣለው አሉት። ሄዶ መጣ። ጣልኩት አላቸው። የት አሉት። በቃ አላህ ብቻ የሚያውቀው ቦታ። ሲያጨናንቁት ዋጥኩት አላቸው። ጠረናቸው የሚያምር ከላባቸው ሽቶ ይቀምሙ ነበር ሰሃቦች። አንድ ሴት ሰሃባ ነበር፣ ሽቶ ላባቸውን በላባቸው ሽቶ ትሰራ ነበር። ሽቶ ናቸው፣ ውብ ናቸው። አላህ የመረጣቸው፣ አላህ የወደዳቸው፣ አላህ ያላቃቸው፣ ያከበራቸው፣ ለዓለም ብርሃን አድርጎ የላካቸው ነቢዩ ሰለላሁ ዐለይሂ ወሰለም። አይ አልይ ላይ ተፉበት። ወደዓ ለሁ ዱዓም አደረጉለት። ፈበረአ ከአን ለም የኩን ብሂ ወጀዑን አንድም በሽታ እንደሌለ አይኑ አበራ ወዲያው ወዲያው።
ፈአጣሁ ሰጡት። ፈቃለ ለሱም አሉት ስለ አልይ ፈቃለ ሲሰጡት አለ አልይ ኡቃቲሉሁም ሐታ የኩኑ ሚስለና እኛን እስከሚመስሉ ድረስ እንጋደላቸዋለን ሲል
ፈቃል እንፉዝ አላ ርስሊከ አካሄድን በዝግታ አድርገው ሐታ ተንዚለ ቢሳሐቲሂም አካባቢያቸው ቀያቸው እስክትደርስ ثم ادعوهم إلى الإسلام መጀመሪያ አደቡ ወደ ኢስላም መጥራት ነው። ወደ ኢስላም ጥራቸው። ወአኽቢርሁም ንገራቸው ቢማ የጂቡ ዐለይሂም በእነሱ ላይ ግዴታ የሆነባቸውን ነገር አስረዳቸው። ፈወላህ በአላህ ይሁንብኝ ላ የህዲየ ላሁ ቢከ ረጁለን ኸይሩን ለከ ሚን አን የኩነ ለከ ሑሙሩ ነዓሚ አንድ ሰው በአንተ ምክንያት ወደ ትክክለኛው መንገድ አላህ ካመጣልህ ቀያይ ግመሎችን ከማግኘት ለአንተ የበለጠ ነው። ሀብት የተባለን ነገር ከማግኘት እኮ ማለት ለአንተ የበለጠ ነው። ወዴት ካመጣ? ወደ ኸይር ነገር ካመጣኸው። አላህ ይዘንልን። ዛሬ ሰው ወደ ጥፋት ይጣራል አይደል? ዛሬ ወደ ሐራም ነገር ይጣራል አይደል? አላህ ወደሚጠላው ነብዩ ወደሚጠሉት ነገር የሰው ልጅ ይጣራል አይደል? ሰው ራቆቷን እንድትሆን ሂጃብ እንድትርቅ በየሙዚቃ ቤቱ ሰው እንዲሳተፍ ማለት እኮ ነው። አላህ ይጠብቀን። ከባድ ነው። ወደ ኸይር መጣራት፣ አንደበትን ለኸይር ነገር መጠቀም፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም ጎዳና መጣራት፣ ወደ ነቢዩ መሐባ፣ ወደ ሰሓቦች መሐባ፣ ወደ ሙስሊም ወንድማማችነትን መጣራት፣ ይሄ ነው የሚጠበቀው። ይሄ ሲባል ዑመር ምን አሉ? ልብ በሉ። ቅድም ምን ብሏል ዑመር? ከነፍሴ ሲቀር ከሁሉም አስበልጬ ወዶታለሁ አለ። ከዛም አሁንም ከነፍሴ የበለጠ ወዶታለሁ አላቸው አይደል? እቺ ዝና ስትነገር ያውኑ ሰንደቅ ዓላማውን የሚይዘው የተባለው ሐዲስ አላህና መልእክተኛውን የሚወድ እነሱም የሚወዱ ሲባል ዑመር ምን አሉ? ማ አሕበብቱ ልኢማራ ኢላ የውመኢዝን፣ ስልጣን የተባለን አልወደድኩም አልተመኘውም ያን ቀን ቢሆን እንጂ። ማ ተሸረፍቱ ለሃ ኢላ የውመኢዝን አው ከማ ቃል፣ እንደው የጓጓውለት የፈለግኩት ቀን ቢኖር ያን ቀን ነው ስልጣንን። ዑመር ስልጣኑን ለምን ፈለጉ? ማዕረጉ እኮ ነው ስልጣኑን እንዲፈልጉ ያደረጋቸው። አላህና መልእክተኛው የሚወዱት፣ አላህና መልእክተኛውን የሚወድ አላህ ከወደደህ ደረጃውን ታውቃለህ። አላህ የወደደው ሰው
የነቢዩ ወዳጅ ነው ሲጀምር። ነቢዩን ጠልቶ አላህ አይወደውም። ይሄን ያዙ። ነቢዩን የሚጠላ አላህ ይወደዋል እንዴ? ወላሂ አይወደውም። ነቢዩን ጠልተህ አላህ አይወድህም። ነቢዩን ስትወድ ነው አላህ የሚወድህ። አላህ ከወደደህ ደረጃህ ምንድን ነው? ነቢዩ صلى الله عليه وسلم በአንድ ሐዲስ ሲገልጹ إن الله تعالى إذا أحب عبدا፣ አላህ አንድን ባሪያ ሐዲስ አልቁድስ ላይ እኮ ሲወደዋ دعا جبريل፣ ጅብሪልን ና ብሎ ይጠራዋል። فقال إني أحب فلانا፣ እኔ እከሌን እወደዋለሁ ውደደው ይለዋል። فيحبه جبريل፣ ጅብሪልም ይወደዋል። ثم ينادي في السماء፣ ሰማይ ውስጥ ወዳሉት መላእክቶች ጅብሪል ይጣራል። ሰማይ ውስጥ ያሉ መላእክቶች ከእኛ መካከል ቁጥራቸው የሚያውቃል አላህ እንጂ ማንም አያውቃቸው። እንኳን በሰባቱ ሰማይ አይደለም፣ ነገ የውመል ቂያማ ጀሃነምን የሚጎትቱ መላእክቶች አሉ። ጀሃነም 70,000 መያዣ አላት። አንዷን መያዣ ብቻ 70,000 መላይካ ነው የሚይዘው የሚጎትተው። 70,000 ለ70,000 ምቱታ ነጋዴዎች ስንት መጣ? 4 ቢሊየን 900 ሚሊየን ማለት ነው። ጀሃነምን ብቻ የሚጎትቱ ነው። ከአንዱ ሰማይ ወደ አንዱ ሰማይ 500 ዓመት ያስኬዳል። ሰማይ ላይ በወጡበት ነቢዩ ሲናገሩ የአራት ጣት ቦታ ክፍት የለም በመላእክቶች የተጨናነቀ ቢሆን እንጂ ሱጁድ የሚያደርግ፣ ሩኩ የሚያደርግ፣ አላህን የሚገዛ ليلا ونهارا ምንም ሳይሰላች። ከካዕባ ትይዩ ሰባተኛው ሰማይ ላይ በይተል ማዕሙር የሚባል አለ። ይህ በይተል ማዕሙር ልክ እንደ ካዕባ የሚጠወፍ በቀን 70,000 መላይካ ይገባል አሉ ነቢዩ صلى الله عليه وسلم። በቀን 70,000 መላይካ አንድ የገባ ለሁለተኛ ጊዜ እድል አይኖረውም። መቼ ድረስ? إلى يوم القيامة ድረስ። ታዲያ ማን ነው የሚያውቁ ቁጥሩን? ታዲያ እነዚህ ሁሉ መላእክቶችን ጅብሪል ይጣራል። ثم ينادي في السماء፣ ሰማይ ውስጥ ባሉት መላእክቶች ይጣራል። فيقول ይላል ጅብሪል إن الله يحب فلانا፣ አላህ እከሌን ይወደዋል ውደዱት ይላቸዋል። ትእዛዝ ነው። فيحبه أهل السماء፣ ሰማይ ውስጥ ያሉ መላእክቶች ይወዱታል። ثم يوضع له القبول في الأرض፣ ከዛም ምድር ላይም ንግግሩ ምኑ ተቀባይነት እንዲሆን የአላህ ወዳጆች እንዲወዱት አላህ ያደርጋል። አላህ ይጠብቀንና وإذا أبغض عبدا፣ አላህ አንድን ባሪያ ሲጠላው እሱ ላይ ጥላቻ ካደረገበት ከተቆጣበት አሁንም دعا جبريل፣ ጅብሪልና ይለዋል። فيقول إني أبغض فلانا فأبغضه፣ እኔ እከሌን እጠለዋለሁ አንተም ጥላው ይለዋል። ጅብሪልም ይጠለዋል። فيبغضه جبريل ثم ينادي في أهل السماء፣ ሰማይ ውስጥ ላሉ መላእክቶች ቅድም ቁጥራቸውን በምሳሌ ያቀረብኩላችሁ ብዛታቸው እነዛ ሁሉ መላእክቶች ጅብሪል እከሌን አላህ ጠልቶታል ጥሉት ሲላቸው ሁሉም ይጠሉታል። ምድር ላይም ደግሞ ጥላቻን አላህ ያደርግበታል። ስለዚህ የአላህን ውዴታ ከሚያመጣው አንዱ ምንድን ነው ከተባለ ነቢዩን መውደድ፣ ነቢዩን ዓለይሂ ሰላቱ ወሰላም ባስተማሩት አስተምሮ ላይ መቀመጥ የአላህ ውዴታ፣ የነቢዩን ውዴታ ማግኘት። እኛ ማንን ነው የምንወደው? ሐቂቃ እንነጋገር። ማንን ነው የምንወደው? ለምን ብሎን ሰላት አምልጦናል? ለምን ብሎን ስንት ኸይር ነገር ትተናል? በዱንያ ላይ ሐራም ለሆኑ አላህ ለሚጠላው ለስንቱ ነገር ከራሴ ጀምሮ ስንት ነገር እንትን ብለናል። አላህ ይቅር ይበለን፣ አላህ ይማረን። ግን ማንን ነው የምንወደው? እውነት አለ የአላህ ውዴታ የነቢዩ ፍቅር ትክክለኛ አለ ካለ አልሐምዱሊላህ በል ተደሰት። ትልቁ ደስታ ይሄ ነው። ግን ማን ጋር ነን እኛ? ዛሬ በቀን ስንቱን እናወሳለን? አርቲስቱን፣ ዘፋኙን፣ ድራማ ሰሪውን ሁሌ በቀን ልክ እንደ ሰለዋት እናወሳቸዋለና በነቢዩ ላይ ሰለዋት እናወርዳለን። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد ብለናል። ሰለዋት እናወርዳለን። ጭንቀትን ያስወግዳል ሰለዋት። የነቢዩ ፍቅር የነቢዩ ውዴታ ያለ ለይለተል ጁምዓ በጁምዓ ሌሊት ኸሚስ ማታ የምንለው እኛ ለይለተል ጁምዓ ማለት ነው። በቀኑም ደግሞ ሰለዋት ማውረድ የተወደደ ነው። አንድ ሰለዋት በነቢዩ ላይ ማውረድ አላህ በእኛ ላይ 10 ነው የሚያወርድብን። ነቢዩን እናውሳለን።
አንዱ ውዴታ መገለጫ እሳቸውን ማውሳት። ለምን የሚወደድ ሰው ሁሌ ይወሳል። አላህን የሚወድ ሁሌ አላህን ያውሳል። ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር፣ ላኢላሃ ኢለላህ እያለ ዚክሩን ይለዋል። ምላሱ ላይ አላህ አላህ ነው። ነቢዩን የሚወድ እንደዛው ነው። እኛ ጋር ማን ነው? ሜሲ፣ ሮናልዶ፣ የሆነ አንድ አርቲስት ዘፋኝ፣ አንድ የሆነ ቁራቁምቦ ምናምን። አራላ ሙስሊም አንደበት ላይ እንዴት ይኖራል? ምላሳችን ላይ አላህ ነው። ዛሬ ሞቱል ፉጃ ድንገተኛ ሞት በመጣበት አላህ አላህ እያልን እንጂ አላህን እያወሳን ነብዩ ላይ ሰለዋት እያወረድን መልካም ነገር ከኛ እየወጣ እንጂ መሄድ ያለብን በዘፈኑ እየተወዛወዘም ከሞተ እንደዛው እያለ ይነሳል። እኔ አይደለሁም ሐዲስ ነው ያለው። እኔ ላይ እንዳታፈጡ ሐዲስ ነው። ሰው በሞተበት ሐል ይቀሰቀሳል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሞተበት ሐል ይነሳል። ሐጅ ላይ ሞቶን አላያችሁ? ነቢዩ የነገሩ ሰለላሁ ዐለይሂ ወሰለም ከግመል ወርዶ የወደቀው ከዛ እንቀቱ ተቀጭቶ የሞተው ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? ራሱን እንዳትሸፍኑት። ሐጅ ላይ ወንድ ልጅ ኢሕራም ካደረገ በኋላ ጭንቅላቱን አይሸፍንም አይደል? ኮፍያ መልበስ የለ ምን የለ ሽቶ አይቀባም አይደል ኡስታዝ? እንዳታደርጉት። ለምን? يبعث يوم القيامة የቅያማ ቀን ይነሳል። ملبيا لبيك اللهم لبيك እያለ አላህን እያወሳ ይነሳል። ባሃ በመጥፎ ሁኔታም የሞተ በዛው ሀል ይነሳል። አላህ ይጠብቀን። እኛ ማንን ነው የምንወደው? አንዱ ሰሃባ መጣ፣ አራቢይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣና أن رجلا ይላል፣ አነስ ነው የሚናገሩት። እቺን ሐዲስ በደምብ ስሙ። አነስ ረዲየላሁ አንሁ ምን አሉ? أن رجلا አንድ ሰው سأل النبي صلى الله عليه وسلم عن الساعة ስለ ቅያማ ነቢዩን ጠየቃቸው። فقال متى الساعة ቅያማ መቼ ነው አላቸው። ከባድ ጥያቄ ነው። ቅያማ ጅብሪልም አያውቅም፣ ነቢዩም አያውቁም። የቅያማ ቀን ማን ነው የሚያውቀው መቼ እንደሆነች? አላህ ብቻ ነው። ጁምዓ ቀን ይቆማል። የትኛው ጁምዓ? አላህ የሚያውቃት ጁምዓ ማንም አያውቅም። فقال وماذا أعددت لها ምን አዘጋጅተላት ነው ስለ ቅያማ የምትጠይቀዋል? አንድ ነገር እኮ ለሆነ ነገር ስትጠይቅ መዘጋጀት አለብን። ምን አዘጋጃ ያላት? قال لا شيء፣ አረ ምንም ነገር የለም። إلا أني أحب الله ورسوله صلى الله عليه وسلم፣ ነገር ግን እኔ አላህና መልእክተኛን እወዳለሁ፣ ይሄን ያለኝ አላቸው። አላህና መልእክተኛ በጣም እወዳለሁ አላቸው። فقال ነቢዩ ምን አሉት? أنت مع من أحببت አንተ ከወደድከው ጋር ነው አሉት። ያ አላህ እኛ እንደዛ ከምንባል የእውነት እንወዳለን። የእውነት ውዴታው እኮ ነው። ብዙ ሰላት ብዙ ምን የለኝም፣ ነገር ግን አላህና መልእክተኛን እወዳለሁ አላቸው። የእውነት አላህን መልእክተኛውን ከሚወዱ አላህ ያድርገን። አንተ مع من أحببت አንተ ከወደድከው ጋር ነህ ሲሉት قال أنس አነስ ምን አሉ? ይህችን ንግግር ሰምቶም فما فرحنا بشيء فرحنا بقول النبي صلى الله عليه وسلم በአንዳች ነገርም አልተደሰትንም እንደው በዚች አይነት በዚች ቃል በዚች ንግግር በነቢዩ ሰለላሁ ዐለይሂ ወሰለም ንግግር ከዚች ንግግር የበለጠ የተደሰትንበት የለውም አለ። ለምን? ምክንያት አለው። አነስ ቀጠለና አንተ مع من أحببت የሚለው ቃል በጣም አስደሰተን። አንተ ከወደድከው ጋር ነህ። ለምን? قال أنس አነስ አለ فأنا أحب النبي صلى الله عليه وسلم እኔ የአላህ መልእክተኛ ነቢዩን عليه الصلاة والسلام እወዳለሁ። وأبا بكر አቡበክርንም እወዳለሁ። وعمر ዑመርንም እወዳለሁ። وأرجو أن أكون معهم بحبي إياهم እኔ ደግሞ እነሱን በመውደዴ ከእነሱ ጋር እሆናለሁ ብዬ ተስፋ አደርጋለሁ። وإن لم أعمل بمثل أعمالهم እነሱ የሰሩትን ስራ ደረጃ ባልደርስም በውዴታዬ። አነስ እኮ ነው። አነስ ማለት ወንድሞች ታውቁታላችሁ። 10 ዓመት ነቢዩን የካደመ ነው። 10 ዓመት ስለ እሳቸው ሲናገር አንድች ቀን መጥፎ ቃል ወጥቶ አያውቅም ከአንደበቱ፣ ምንም ነገር ወጥቶ አያውቅም አሉ። ለምን ይሄ ነገር ሳይሰራ ከቀረ እንደዚህ አሰራው ብሎኛ አቁም እንዲህ አታረግም። አንድ ቀን ኡፍ ሚል ቃል ከአንደበታቸው አልወጡም። 10 ዓመት የካደመ። እኛ ኻዳሚዎቻችን አንድ ወር ካድሞን አላህ ይዘንልን። ስንት ነገር ነው የምናፈራርቅባቸው፣ ስንት ነገር። አነስ ረዲየላሁ አንሁ ይህ ናቸው እኮ። ከዛ ነቢዩ ዱዓ ያደረጉለት የነቢዩ ዱዓ ያገኘ እድሜ ይርዘም፣ ዘር ይብዛ፣ ርዝቅ ይስፋ ያሉት ሶስቱን የሚያገኘ መጨረሻ ከሞቱ ሰሃቦች መካከል ልጆቹ ብዙ ነበሩ። የልጅ ልጁ ሲቆጠር ሀብቱም አላህ የለገሰው ማንን የወደደ? ነቢዩን የወደደ። ግን አነስ የሁሉ ኸይርን ነቢዩን ኻድሞ ነቢዩን እያገለገለ ትልቅ ስራ እኮ ነው ነቢዩን መኻደም ማለት። እንደዛም ሆኖ እቺ አንተ መአ መን አሕበብተ አንተ ከወደድከው ጋር ነው መባሉ አነስን አስደሰተው። እኛስ አቡበከር ስዲቅ ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም በጣም ከመውደዱ የተነሳ ለነቢዩ ሰለላሁ ዐለይሂ ወሰለም የሰጠው የከፈለው መስዋዕት ቀላል አልነበረ። አነስ ማን ነው? አቡበከር ስዲቅ። ወዳጅ ማለት አንተ በችግርህ በመከራ ሰዓት አብሮ የሆነ ትክክለኛ ወዳጅ ነው። ነቢዩም ክብሩን ገለጹ ከአቡበከርን። ከሰው ሁሉ ማንን ይወዳሉ ሲባሉ አይሻን ወዳሉ አሉ። እናታችን አይሻ ያቺ ጀግናዋ ወጣት ሆና ዒልምን ያስተላለፈች፣ ዛሬ አንዳንድ ሰዎች ስሟን ቢያበላሹም ቢጠሉም ወደ ሺያው አካባቢ አይሻ የተወደደች የነቢዩ የጀነት ሚስት የሆነች አይሻን ወዳሉ አሉ። ثم من ከዛ አስቀጥሎ ሲባሉ አቡሃ አባቷን። ማን ነው አባቷ? አቡበከር ስዲቅ። አቡበከር ስዲቅ በችግራቸው ሰዓትም መጀመሪያ እስልምናን ከወንዶች የተቀበለው አቡበከር ስዲቅ ነው። መጀመሪያ ከሴቶች እናታችን ኸዲጃ አለች፣ ከአገልጋይ ዘይድ አለ፣ ከህፃናት ዓልይ አለ። በአንድ ቀን ውስጥ አራት ሰው ሰልሞ። አቡበከር ስዲቅ በዛ መከራ ሰዓት ላይ ነቢዩ ላይ የተለያየ ነገር ሲያደርጉባቸው ምን ሲሏቸው፣ አተቅቱሉነ ረጁለን አን የቁለ ረቢይ አላህ፣ ጌታዬ አላህ ነው ስላለ ብቻ ትገሉታላችሁን ሲሉ አንተም የእሱን ቢጤ ብለው አቡበከር ራሳቸውን እስኪስቱ ድረስ ደበደቧቸው። ኋላ ተሸክመው ይዟቸው ሄዱ። ምግብ ሲያቀርቡላቸው አልበላም፣ ነቢዩ ያሉበት ሁኔታ ሳልመለከት አልበላም ምግብ አሉ አቡበከር ረዲየላሁ ዐንሁ። ውዴታ ፍቅር ይሄ ነበር። እናትየውና አንድ ሴት ተሸክሟቸው ሄዱ። መንቀሳቀስ እንኳን ከብዷቸው አቡበከር ስዲቅ ረዲየላሁ ዐንሁ ልክ ነቢዩን ሲመለከቱ የነቢዩን ደህንነት ሲያዩ አሁን እበላለሁ አሉ። ነቢዩ ደህና ከሆኑ አሁን ቀላል ነው። ያቺ ሴት አላያችሁ? በአንዴ ሶስት ቤተሰቦቿን ያጣች፣ ልጇን፣ ወንድሟን፣ አባቷን ወይ ባሏን ያጣች። እዚህ ጋር አንዱ ሞቴ ይላታል፣ እዚህ ጋር ደግሞ ልጅሽ ይላታል፣ እዚህ ጋር ሲሏት ነቢዩ እንዴት ናቸው ነበር ስትል የነበረው። ነቢዩን ስታያቸው እርሶ ሰላም ከሆኑ ከእርሶ በኋላ የእርሶ ደህንነት ሰላም ከሆነ ሌላው ቀላል ነው። የልጄም የባሌም ቤተሰቦቼ ቢያልቁም እርሶ ሰላም ከሆኑ ቀላል ነው አለች። ላኢላሃ ኢለላህ። የውዴታ ጥግ። አቡበከር ስዲቅ ረዲየላሁ ዐንሁ ስደቱን እኮ ሊወጡ ሲሉ ቆይ ሊፈቀድልኝ ይችላል አንተ እዚህ ቆይ ሲሏቸው አቡበከር ጠበቁ። ከዛ ስደቱ ተፈቅዶ ሲኬድ አቡበከር ስዲቅ ረዲየላሁ ዐንሁ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሂጅራ መውጣቱ ሲፈቀድላቸው ነቢዩ ሰለላሁ ዐለይሂ ወሰለም ተፈቅዶልኛል ሲሏቸው አሱሕበቱ ያ ረሱላላህ፣ ከእርሶ ጋር የስደት ጓድ ሆንኩኝ፣ የእርሶ ጓደኛ ሆንኩኝ። እናታችን አይሻ አቡበከር ሲያለቅሱ አይታ በአላህ ይሁንብኝ ያን ቀን አባቴን አቡበከርን ማለት ነው እንደው በደስታ ሲያለቅስ ባላይ ኖሮ የሰው ልጅ በደስታ ያለቅሳል ብዬ አላስብም ነበር። ደስታ የምን ከነቢዩ ጋር ጓደኛ፣ የምን ጓደኛ? የስደት ጓደኛ። ስደቱ ሲሄዱ ዝም ብሎ መሰላችሁ እንዴ? አንዴ በቀኝ ይላሉ፣ አንዴ በግራ፣ አንዴ ከፊት፣ አንዴ ከኋላ። ነቢዩ ላይ ምንም ነገር መከራ እንዳይመጣ። ያ አላህ ውዴታ፣ ፍቅር፣ ጭንቀት። ሰሃቦች ፍቅራቸውን ሲገልጹ ከባድ ነው። አልይ ረዲየላሁ ዐንሁ አልይ ነቢዩ ሊሰደዱ ሲሉ ሰለላሁ ዐለይሂ ወሰለም እኔ ቦታ ላይ የኔን ልብስ ለብሰህ ተኛ አሉት። መርሐባ አለ። ቢሞት ሞትን ለመቀበል እዛች ቦታ ላይ እንዳያድሩ አላህ መልእክት ላከባቸው በጅብሪል አማካኝነት እንዲወጡ። ስደት የወጡበት ጊዜ አልይ ተኙ። ሙሽሪኮቹ ይጠባበቃሉ። ከየጎሳ ወጣት ተመርጠዋል። ጦር ተይዘዋል። አንዴ ነቢዩን ሊወጉ ሲወጡ እየተጠባበቁ ባሉበት ኋላ አንድ ሰው መጣ። ማን ነው የምትጠብቁት? ሙሐመድን ዓለይሂ ሰላቱ ወሰላም። ሙሐመድን አሉ። ሙሐመድን? አዎ። ቅድም እኮ አፈር እየበተነባቸው ወጣ። وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون። እየበተነባቸው ወጣ። ሲከፍቱ በሩን አልይ ናቸው። አልይን መቀጥቀጥ ጀመሩ። የታለ አሳይ፣ የት ሄደ ማለት ህይወታቸውን ለመስጠት የተዘጋጁ። አንዱ ሰሃባ አቡ ዱጃና የሚባል ሰሃቢይ ነው። በኡሁድ ዘመቻ ሱብሓነላህ ሙሽሪኮቹ ነቢዩን ዓለይሂ ሰላቱ ወሰላም ሲከቧቸው ምን ሲሏቸው ጀርባቸውን ከልለው ይጠብቅ ይዋጋ ነበር። የተለያዩ የሚወረወሩ ቀስቶችን በሙሉ በራሱ ላይ እንዲያርፍ ያድርግ ነበረ። ሁለቱ ጣቶቹ ሽባ እስከሚሆኑ ድረስ ነቢዩ ዓለይሂ ሰላቱ ወሰላም ቀስት ሲወረወርባቸው ለነቢዩ ይከላከል ነበር። አቡ ጠላሃ ረዲየላሁ አንሁ ደረቱን ሰጥቶ ከነቢዩ ዓለይሂ ሰላቱ ወሰላም ፊት ቆሞ ይከላከል ነበር። የኔ አንገት ሳይቆረጥ እርሶ ላይ መከራ፣ አንገቴን ከእርሶ ስር ነው ማገባው። ማሊክ ብኑ ሲናን ሙሽሪኮቹ ሰይፍ ይዘው በነቢዩ ዓለይሂ ሰላቱ ወሰላም ሲዟዟሩ ምን ሲሉ ብዙ መከራ ሲያደርሱባቸው የጦር ቆባቸው ላይ ገብቶ ነበር ቀስት፣ በጥርሱ ነቅሎ ሲያወጣ ደማቸውን እየመጠመጠ ማለት ውስጣቸውን ያለው የጠረገላቸው ጀግና ሰሃብይ ነው። ጠልሃ ኢብኑ ዑበይድላህ ወደ ተራራ ለመውጣት ሲሞክሩ ጂሃድ ላይ ማለት ነው፣ ነቢዩ ደከማቸው። ከዛ በኋላ የሆነ ቋጥኝ ላይ እንዲህ በርከካለና የአላህ መልእክተኛ ወይ እኔ ላይ ወጥተው በዛው ይሻገሩ ያለ ጀግና ሰሓባ ሰዓድ ኢብኑ ሙዓዝ፣ ያ አርሽ የተንቀጠቀጠለት ሰሓባ፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ጦርነት ሊወጡ አንቱ የአላህ መልእክተኛ ወይ እኛ ገንዘቦቻችን ራሳችንን ከፊት ለፊት ነው የምናስቀምጠው። እርሶ የፈለጉትን ይዘዙ፣ የፈለጉትን ይውሰዱ። ፊት ለፊታችን ባህር እንኳን ቢኖር ግቡ ካሉን እንገባለን። በዚህ መልኩ ለነቢዩ ሰለላሁ ዐለይሂ ወሰለም የነበራቸውን ፍቅር የገለጹ። አነስ ብኑ ነድር የሚባለው ነቢዩ ሰለላሁ ዐለይሂ ወሰለም የኡሁድ ጦርነት ላይ ተገድለዋል የሚባል ወሬ ሲናፈስ ሰሃባ ሁሉ በቃ ልባቸው ተሰበረ፣ ተዝለፈለፉ፣ መውደቅ ጀመሩ። አነስ ይህ ትልቁ ሰሃባ ከረሱል ረሱል ሞቱ ከተባለማ ለነቢዩ ሰለላሁ ዐለይሂ ወሰለም ልንበቀል ይገባል፣ ተነሱ ብሎ በጣም ሰሃቦችን ሲያነሳሳ የነበረ። እንደው ምኑ ይገለጻል የሰሃቦቹ ውዴታ ፍቅራቸው። አነስ ነቢዩ መዲና ሲመጡ አለ መዲና አበራች፣ ነቢዩ ሲሞቱ ግን መዲና አጨለመች። ሰሃቦች እግራቸው መቆም አቃታቸው፣ ከንፈራቸው ተንቀጠቀጠ፣ እንደ እብድ አደረጋቸው። ይህ ሁሉ ምንድን ነው ከተባለ የነቢዩ ዓለይሂ ሰላቱ ወሰላም ፍቅር ነው። ነቢዩ ዓለይሂ ሰላቱ ወሰላም የነበራቸው ትልቅ ፍቅርን ነው ሲገልጽ የነበሩት ሰሃቦች። ስለዚህ እኔና አንተስ እንዴት ነው ነቢዩን ዓለይሂ ሰላቱ ወሰላም እንወደው? ዓሊይ አንድ ቀን ተጠየቁ፣ እንዴት ነበር የምትወዷቸው ነቢዩን ሰለላሁ ዐለይሂ ወሰለም ተብለው ሲጠየቁ፣ ወላሂ ነቢዩን ከገንዘቦቻችን፣ ከልጆቻችን፣ ከአባቶ ከእናቶቻችን እንደው ጥም ላይ ሆነህ በጣም ተጠምተህ ቀዝቀዝ ያለ ውሃ ስታገኝ እንዴት ነው የምትደሰተው? ከዛ በበለጠ ነብይ እንወዳለን። በቃ የሚገልጽበት አትኩ የነበራቸው ፍቅር ልዩ ነበረ። ስለዚህ አላህን መልእክተኛውን ነቢዩን ዓለይሂ ሰላቱ ወሰላም መውደድ በዚህ ነው። ምንድን ነው ትልቁ ውዴታ መገለጫው ከተባለ ያዘዙትን መታዘዝ ነው። ነቢዩ ምን አሉ? ወለዚ ነፍሲ ቢየዲህ፣ ነፍሴ በእጁ ባለው ጌታ ይሁንብኝ፣ ላ ዩእሚኑ አሐዱኩም፣ አንዳችሁ አላመነም፣ ሐታ የኩነ ሀዋሁ ተብዓን ሊማ ጅእቱ ብሂ፣ የእሱ ስሜቱ እኔ ከመጣውበት ነገር ጋር እስካልተከተለ እስካልተገናኘ ድረስ አላመነም። ስሜቴን ሳይሆን ማንን ነው?
ነቢዩን ሰለላሁ ዐለይሂ ወሰለም። ኩሉ ኡመቲ ሁሉም የኔ ኡመት የድኹሉነ አልጀና ጀነት ይገባሉ፣ ኢላ መን አባ ጀነት ግባ ሲባል እምቢ አለ። ቂለ ወመን ያእባ ያ ረሱለላህ፣ አንተ የአላህ ነቢይ ሆይ፣ አንተ የአላህ መልእክተኛ፣ ለመሆኑ ማን ነው ጀነት ግባ ተብሎ ጀነት አልገባም የሚለው? የዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን አጣአኒ ደኸለ አልጀና፣ እኔን የታዘዘኝ ጀነት ገባ። ወመን አሳኒ እኔን ያመፀኝ ፈቀድ አባ፣ ጀነት ግባ ሲባል እምቢ ያለው እሱ ነው። ስለዚህ የነቢዩ ትእዛዝ ላይ ነቢዩ ባዘዙን ነገር ላይ በአጠቃላይ ልንታዘዝ እሳቸውን ያሉት አዎ አህለን ወሰህለን አይነ ራስ በቃ ነቢዩን ያሉት ነቢዩ ካሉ ነቢዩ ነው ያሉት። ነቢዩን አንወድም ሰለላሁ ዐለይሂ ወሰለም? ነቢዩን አትወድም? ነቢዩ አልናፈቁንም? ነገ በሐውዳቸው በእጃቸው ሐውዳቸው የእሳቸውን ሐውድ መጠጣት ማይፈልጋለ አለ እንዴ? የለም። ሁሉም ይፈልጋል አይደል? አንድ ቀን እኮ ናፍቀውን ተናገሩ። ወንድሞቼ ናፈቁኝ አሉ። ሱብሃንአላህ፣ ሳዩን የናፈቁ ነቢይ ረሱል ዓለይሂ ሰላቱ ወሰላም ፊዳከ አቢ ወኡሚ ያ ረሱላላህ፣ ወንድሞቼ ናፈቁኝ አሉ። እኛ አይደለን እንዲያሉ ሰሃቦች፣ እናንተማ ባልደረቦቼ የኔ ሰሃቦች ናችሁ፣ ወንድሞች ምላችሁ እኔን ሳዩ በእኔ ያመኑብኝ ለወደፊት የሚመጡ ብለው ለሰሃቦች ተናገሩ። በምን ትለያቸዋለህ? ባደረጉት በውዱ ፋናቸው ለያቸዋለሁ። ውዱ የሚያደርግ ሰላት የሚሰግድ ሰው የውዱ ምልክት አለው። በዚህ ለየዋለው፣ ሐውዴ ላይ እጠብቃቸዋለሁ ያሉት ነቢይ ረሱል ዓለይሂ ሰላቱ ወሰላም ነገ የእሳቸውን ሐውድ ለመጠጣት የእሳቸው ጀነት ውስጥ ጎረቤት ለመሆን እሳቸው ባዘዙን ትእዛዝ ከከለከሉን ነገር መከልከል ግድ ይለናል። ነቢዩን መታዘዝ፣ ነቢዩን ማክበር፣ ነቢዩን ማፍቀር ማለት ትእዛዝን ማክበር ነው። አንድ ምሳሌ ላምጣላችሁ። ዱንያ ላይ የምናከብረው የምንወደው ሰው ትልቅ ሰው ቢመጣ ያ የምንወደው ሰው እዚች አካባቢ ላይ ስንቀመጥ መንገድ ላይ ስንቀመጥ ማይደሰት ከሆነ አራ አባባ መጡ፣ አራ ሸኻችን መጡ፣ እዚች ቦታ ላይ ስንቀመጥ ደስ አይላቸውም ብለን ምን እንላለን? እንሄዳለን። ለምን? ስለምናከብራቸው ስለምንወዳቸው። ታዲያ ነቢዩን የሚወድ አላህን የሚወድ ባዘዘው ቦታ መታዘዝ የለበትም፣ መገኘት የለበትም፣ ከከለከለው ነገር መከልከል የለበትም፣ የለበትም አለበት። ሁላችንም የምንቀበለው ነው። ስለዚህ ውዴታ ማለት ሁሌ የእሳቸውን ስራ መኖር ነው። እህቴ ነቢዩ ሰለላሁ ዐለይሂ ወሰለም ሂጃብን አዘውሻል። ነቢዩን ትወጂ አይደል? ነቢዩን ታፈቅሪ አይደል? አዎ፣ ሂጃብሽ ላይ ጠንካራ ሁኚ። ነቢዩ የሚደሰቱብሽ ሂጃብሽን ስትለብሺ ነው። ነቢዩ የሚደሰቱብሽ ከሙዚቃው ከመጥፎ ነገሩ ስትርቂ ነው። ዛሬ social media ው በየጊዜው ነው የምናገረው። ለምን በቃ ዛሬም ነገም አልሰለችም። እህቶቼን እገስጻለሁ፣ እመክራለሁ። ስም አላነሳም፣ ግን አንስቼም አላቅም አላነሳም። ይሄ ነው እኮ አንስቼም አላቅም አላነሳም ስም። በአጠቃላይ ግን ብዙ እህቶቻችን ተሸንግለው social media ላይ ገብተዋል። ከሙዚቃው ጋር ወደዚህ ወደዛ ይላሉ። እዚህ ጋር like፣ share፣ follow ይላል። ወደ ጀሀነም ሊነዳት ማለት ነው። ከመጥፎ ነገር ላይ እንድትታቀብ አይፈልግማ። ስትታቀብ ምን ነው ጠፋሽ፣ ያንቺ እኮ ማንነትሽ ጀግና ነበርሽ እኮ ወደዚህ ነው ይላል። የሸይጣን ተጣሪ ስላለ እህቴ እየሸነገሉሽ ነው። ወደ አላህ ተመለሽ። የነቢዩ ውዴታ በዚህ ዘመን ረሱል ዓለይሂ ሰላቱ ወሰላም አጠገባችን ቢሆኑ ሐሌን ይወዱታል፣ ባህሬን ይወዱታል። በዚያው አቋማችን ነቢዩ ፊት መቅረብ ይችላል? ከባድ ነው አይደል? ስለዚህ ነቢዩ አደራ ብለውናል። አደራ ያሉን ነገር እንወጣ። ነቢዩን መውደድ ማለት በሁሉም ነገር ነው። ነቢዩን መከተል ማለት በሁሉም ነገር ነው። የሆነች ነገር ሱና ሲባል እንደ ምሳሌ ጺም ማሳደግ፣ ሱሪ ማሳጠር ብቻ አይደለም። ይሄም አንጋፋ የነቢዩ ሱና ነው። ጺማቸው ትልቅ ነበር። ጺማቸውን አልነኩም ነቢዩ ሰለላሁ ዐለይሂ ወሰለም አስተምሯቸው ነው። ሱሪ አሳጥሩ የነቢዩ አስተምሮ ነው። ግን ሱናቸው ብቻ አይደለም ነው። ሚስትህን ማክበር የነቢዩ አስተምሮ ነው። እናት አባትህን ማክበር የነቢዩ አስተምሮ ነው። ወላጆችህን ማክበር፣ ለጎረቤቶች ምርጥ መሆን፣ ታማኝ ነጋዴ፣ ታማኝ ሰራተኛ፣ አኽላቅ ስነ ምግባርህ ያማረ፣ የትም ቦታውን የትም አላህን እንድትፈራ የነቢዩ አስተምሮ ነው። ሁሌ እኔን መሆን ያለብን ነቢዩን መውደድ ነቢዩን መከተል ማለት አንድች ነገር አይደለም። በሁሉም ሁኔታችንን ማንን መምሰል አለብን? ነቢዩን ሰለላሁ ዐለይሂ ወሰለም መከተል አለብን። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ በአላህ መልእክተኛ ላይ መልካም አርአያ ተደርጎላቸው። አዎ ሞዴላችን ልንከተላቸው የሚገባ መመሪያቸው ሙሉ የሆነ አንደበተ ርቱዕ በጣም አሳምረው የገለጹልን ያስተማሩንን አስተምሮታቸው ኢላ የውመል ቂያማ ድረስ የሚዘልቅ፣ እሳቸው ቢሞቱም ትምህርታቸው አስተምሮታቸው ሕያው የሆነ ነቢዩን ረሱሉን ዓለይሂ ሰላቱ ወሰላም ልንወድ፣ ልናፈቅር፣ ልንከተል፣ ልንታዘዝ በመንገዳቸው ላይ ቀጥ ልንል ምንድን ነው? ግድ ነው፣ ግድ ነው። ስለዚህ ወቅት ደግሞ ይህ ወቅት ብዙ አደጋ የምንሰማበት፣ ብዙ ነገሮች የምንሰሙበት፣ በላዎች የተንዣበቡበት ወቅት ላይ ሁላችንም ወደ ዲናችን እንመለስ፣ ወደ ቁርአን እንምጣ፣ ወደ ነቢዩ ሐዲስ እንምጣ፣ ወደ አላህ እንመለስ። ሰሃቦችን እንውደድ። ልጆቻችንን የሰሃቦችን ታሪክ ንገራቸው፣ ገድላቸውን ንገራቸው፣ ነቢዩ እኚህ ናቸው ንገራቸው፣ አብራራላቸው። ስንት አርቲስት ስንት ፈላስፋ ታሪኩ ይነገራል፣ ይዘከራል አይደል? ስለ ነቢዩ ታሪክ በደንብ ተናገር፣ ስለ ሰሃቦች ታሪክ በደንብ ተናገር። ልጅህን የሰሃባ ትውልድ ወኔ እንዲመጣለት አድርገህ አሳድገው። እውነተኛ ታማኝ ጀግና ስነ ምግባር ያለው ውሸት የራቀ እንዲሆን ልጅህን አስተምረው። አንተም ሆነ ተገኝ። ሆነን ስንገኝ ልጆቻችን ይሆናሉ። እኛ ሌላ ልጆቻችን እንደዚሁ ነው ላይሆንም። ልጆች ያዩትን ነው የሚከተሉት። ስለዚህ ረሱልን ዓለይሂ ሰላቱ ወሰላም በዚህና መሰል ነገሮች ልንከተላቸው ይገባል። ረሱል ዓለይሂ ሰላቱ ወሰላም ያዘዙትን መታዘዝ፣ በመካከላችን ጭቅጭቅ፣ ችግር ምን ሲመጣ መመለሻው ወደ ነቢዩ ሐዲስ ወደ አላህ ቁርአን ነው። فإن تنازعتم في شيء በአንዳች ነገር ከተወዛገባችሁ ከተጨቃጨቃችሁ፣ فردوه إلى الله والرسول ጉዳያችሁን ወደ አላህና ወደ መልእክተኛው መልሱት። إن كنتم تؤمنون بالله واليوم الآخر እውነት እናንተ በአላህና በመልእክተኛው የምታምኑ እንደሆነ ጉዳይን ወደ ስሜትህ እንዳትመልሰው። ተሳስተህ ተናግረሃል የሆነ ነገር አላህ ምን አለ፣ ነብዩ ምን አለ፣ ምን አሉ በል እንጂ ስሜቴ ነው ፍላጎቴ ነው። አንዴ ከተናገርኩኝ ውርደት ውስጥ መግባት አልፈልግም። ትዕቢት፣ እልህ አያዋጣም። የሚያዋጣን ወደ ነቢዩ ሐዲስ መመለስ ነው። የሚያዋጣን ወደ ቁርአን መመለስ ነው። የሚያዋጣን ትክክለኛ ተውባ አድርገን ወደ አላህ መመለስ ነው። እኔም እናንተም ትክክለኛ ተውባ አድርገን ወደ አላህ ተመልሰው ነቢዩን የእውነት ከሚወዱ፣ አላህን የእውነት ከሚወዱ፣ ሱናቸውን ከሚተገብሩ ባሪያዎች አላህ ያድርገን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አላህ ስብሓነሁ ወተዓላ የነቢይን ውዴታ አላህ ይለግሰን። የእውነት የምናፈቅር አላህ ያድርገን። የእውነት የምንወድ አላህ ያድርገን። የእውነት እሳቸውን የምናፈቅር መንገዳቸውን የምንይዝ አላህ ያድርገን። ቁርአንን የምንወድ አላህ ያድርገን። የነቢዩን ሐዲስ የምንወድ አላህ ያድርገን። ሱናቸውን የምንከተል አላህ ያድርገን። ነገ የውመል ቂያማ የነቢዩን ሐውድ የምንጠጣ አላህ ያድርገን። የእሳቸው ጎረቤት አላህ ያድርገን። እኛንም እዚህ እንደሰበሰበን ጀነተል ፊርደውስ እንደዚህ ሰብስበን በዱንያ ላይ አረብ አረፋ ላይ ሐጅ ላይ አላህ ይሰብስበን፣ ዑምራ ላይ አላህ ይሰብስበን፣ አኼራ ላይ ጀነተል ፊርደውስ ይሰብስበን። መጨረሻችን አላህ ያሳምርልን። መጨረሻችን አላህ ያሳምርልን። እንደው ከድንገተኛ አደጋ አላህ ይጠብቀን፣ ከድንገተኛ አላህ ይደብቀን። መጨረሻችን አላህ ያሳምርልን። የታመሙብን ቤተሰቦቻችን አላህ ያሽርልን፣ አላህ ያሽርልን። የሞቱብን የጀነት አላህ ይበላቸው። ያ ረብ ያላገባውን ወጣት ጥሩ ጥሩ ትዳር አላህ ይለግሰው። ለእህቶቻችን ሷሊ ሷሊ ባል አላህ ይለግሳቸው። ለወንድሞቻችን ሷሊ ሷሊ ሚስት አላህ ይለግሳቸው። ልጅ የሌለውን አላህ ልጅ ይለግሰው። ልጅ የሌለውን አላህ ልጅ ይለግሰው። የተጨነቀን ከጭንቀቱ አላህ ይፈርጀው። ጭንቀት ላይ ያለውን ከጭንቀቱ አላህ ይፈርጀው። ስራ የሌለውን አላህ ስራ ይስጠው። የተጨነቀን አላህ ይፈርጀው። ያ ረብ ሀገራችን ሰላም አላህ ያርግልን፣ ሰላም አላህ ያርግልን። በሁሉም የሀገራችን ክፍል ሰላም አላህ ያርግልን። ጦርነቱን አላህ ያንሳልን። ጦርነቱን አላህ ያንሳልን። ያ ረብ ገዛ ላይ ያሉት ወንድሞቻችን አላህ ይድረስላቸው። በረሃብ እያለቁ ነው፣ አላህ ይድረስላቸው። በቃቸው አላህ ይበላቸው። በቃቸው አላህ ይበላቸው። አላህ የበላይነቱን ለነሱ አላህ አድርገው። በይተል መቅዲስን በወንድሞቻችን በእህቶቻችን እጅ አላህ ያስገባው። የይሁዶች ነፃ አላህ ያውጠው፣ ነፃ አላህ ያውጠው። የዘመኑ ፊራውን ልጆች ህፃኖችን እየጨረሰው ነው። ያ ረብ ቁዋውን በወንድሞቻችን ላይ አላህ አድርገው። የበላይነቱን ለወንድሞቻችን አላህ አድርገው። የበላይነቱን ለወንድሞቻችን አላህ አድርገው። እኛንም ሰላም አላህ ያርገን፣ ሰላም አላህ ያርገን። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغله بنفسه.
اللهم ادفع الظالمين بالظالمين، اللهم ادفع الظالمين بالظالمين. اللهم انصر من نصر الدين واخذل من خذل المسلمين. اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين. اللهم انصرنا ولا تنصر علينا. اللهم انصرنا ولا تنصر علينا. اللهم انصرنا ولا تنصر علينا. اللهم احسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.